መከረኛዋ አዲስ አበባ፣ የብዙዎች ሕልም፣ የጥቂቶች መናገሻ። ብዙዎቻችን ስለ አዲስ አበባ ከተማ የምናውቀው ላይ ላዩን ነው። እቴጌ ጣይቱ ከሩቅ አይተው የተማረኩባት፣ ንጉሠ ነገሥቱ ይሁንታቸውን ሰጥተው ከተማ ያደረጓት፣ ከዚያ በፊትና በኋላ ግን አንዳችም ታሪክ የሌላት አድርገን የምንስላት ሰዎች ቁጥራችን ቀላል አይደለም። ድሮ ድሮ አዲስ አበባ ሲባል አየሯ የተስማማ የመሃል አገር መሆኗን ጠቃቅሰን እናልፋለን እንጂ ዙሪያዋን ስለከበባት የፖለቲካ እሳት በቅጡ አልተረዳንላትም ነበረ። አዲስ አበባ ከኢትዮጵያ ዋና ከተማነቷ በላይ፣ ከአፍሪካ ሕብረት መቀመጫነቷም በላይ፣ ዛሬ በናይሮቢ ተወሰደባት እንጂ የዓለም አቀፍ ተቋማት መስህብ ከመሆኗም በላይ የለየላት የፖለቲካ መናኸሪያ ከተማ ናት። ሐሳብ አለኝ ብሎ ስለ ሰላማዊ ትግል የሚደሰኩረው ፖለቲከኛም ሆነ በትጥቅ ትግሉ ተማምኖ ጫካ የገባው ሁሉ በሕልሙ ቅቤ ሲጠጣ የሚያድረው አዲስ አበባ ከተማ ውስጥ ነው። ይሄ ደግሞ በሁሉም የፖለቲካ ጎራ ሰልፈኞች ዘንድ ያልተጻፈ ሕግ ጭምር ነው። ምንም እንኳን አራምባና ቆቦ በሆነው ርዕዮተ ዓለማቸው ቢለያዩም በአዲስ አበባ ወሳኝ ከተማነት ዙሪያ ግን ስንዝር እንኳን ልዩነት የላቸውም። የሁሉም ፖለቲከኞች ህልም ተፈጭቶና ተቦክቶ የሚጋገረው አዲስ አበባ ውስጥ ነው። መነሻ ምክንያቱ፣ ሰበበ ትግሉ እንደየፈርጁ ይለያይ ይሆናል እንጂ አዲስ አበባን ለመጨበጥ፣ አራት ኪሎን በቁጥጥር ስር ለማድረግ የማይታገል ፖለቲከኛ፣ የማይታኮስ ታንከኛ የለም። ራስ ወዳድነታቸውን በትህትና ስም አጎንብሰው ከመሬት የሚለቅሙም፣ በትዕቢት ተወጥረው አንጋጠው ከዛፍ ላይ የሚሸመጥጡም እንዳሉ ሁሉ የአዲስ አበባ ተስፈኞችም አራት ኪሎ የተባለን ብርቷን በሰላማዊ ትግል ስም በምርጫ፣ በትጥቅ ትግል ስም በጡጫ የሚያሳድዱ ናቸው። የ1997ቱ ክስተት የዚች ከተማ ሁልቆ መሳፍርት ጉዶች ማሳያ፣ የጡዘት ልኳም ምልክት ነው። ያኔ ለሚከፈለው አበልና ለሚለብሰው ቲሸርት ብሎ የመስቀል አደባባይ ጎዳናዎችን በሕዝብ ማዕበል ያጥለቀለቀውን ሰው ሲያዩ የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ይህን ሕዝብ ይዘን ምርጫውን ማጭበርበር አይጠበቅብንም ብለው ነበረ። ያው ሕዝብ ግን በቅንጅት በተጠራው ሰልፍ ላይም ያንኑ ማዕበል ደግሞ ታረፈ። ከዚያ ብዙ ካሳየን ምርጫ በፊት በኢትዮጵያ ያልተለመዱ የዴሞክራሲ ልምምዶች ይስተዋሉ ነበረ። ሞቅ ደመቅ ያሉ የምርጫ ክርክሮች የዚህ ልምምድ ማሳያ ሆነው የሚጠቀሱ ቀዳሚ ጉዳዮች ናቸው። ለሰማይ ለምድሩ ከብደው ይታዩ የነበሩት የኢህአዴግ ባለሥልጣናት በአንድ መድረክ ላይ እሳት ከላሱት የቅንጅት ተከራካሪዎች ጋር ተሰይመው የትችት ጽዋቸውን ተጎነጩም። አቶ በረከት ስምዖንን ያክል ከፍተኛ ባለሥልጣን በብርሃኑ ነጋ አንደበት ከፍ ዝቅ ተደረጉ። በልደቱ አያሌው ንግግርም ኢህአዴጎች ከልብ ተፋቁ።
ያቀረባቸው ነገሮች አሉ። እኔ ሌላ ቦታ አልሄድም። የራሱ ድርጅት የኢኮኖሚስቶች ማህበር ከዚህ ቀደም ያቀረበውን መረጃ በማስታወስ ብቻ ነው መረጃው ትክክል እንዳልሆነ አስረግጬ ለመሄድ የምሞክረው። በኢትዮጵያ ውስጥ በራሱ በኢኮኖሚስቶች ማህበር ጥናት መሰረት ከድህነት ወለል በታች የሚኖሩ ኢትዮጵያውያን ከ56% ወደ 44% ወርደዋል ብሎ ከ4 ዓመት በፊት ገልጾልናል። ይሄ መረጃ ነው። ስለዚህ ይህን መረጃ ወስደን የራሱን መረጃ እንኳን በደንብ አቀናብሮ ማቅረብ ቢቻል ጥሩ የሚሆንባቸው ሁኔታዎች ነበሩ ላለሁ። ስለዚህ በአሃዝ ላይ የተመሰረተው አቀራረብ ብዙ ርቀት የሚወስደን አይመስለኝም። አሃዞቹ ያለፉት 14 ዓመታት አሃዞች ተወስደው የሚሰጡን ስዕል ዶክተር ብርሃኑ ካቀረበው በጣም የተለየ ስዕል ስለሆነ
ላይ ማተኮር ይሻላል መሰለኝ። ሁላችንም የተወሰነ ሙያ አለን። አቶ በረከትም የፕሮፓጋንዳ ሙያ አላቸው እና ቁጥሮችንና ፕሮፓጋንዳን ባናማታ ጥሩ ይመስለኛል። 56% ወደ 44% ከየት እንዳመጡት አቶ በረከት maybe እርሶ ባዘጋጁት የቴሌቪዥን ፕሮግራም ላይ እዩት እንዳሉን እዛ ላይ እናየው እንደሆን ነው እንጂ እንደዛ አይነት ቁጥር የለም። ቁጥሩ የሰጠሁት ቁጥር የኢትዮጵያ መንግስት ድህነትን ለመቀነስ ባወጣው strategy document ላይ የወጣ ቁጥር ነው። 3.6 ሚሊዮን ተጨማሪ ድሃ የተፈጠረው በኢህአዴግ ዘመን ነው።
ፌዴራሊዝም እንደ አብዛኛዎቹ የህገ መንግስቱ አንቀጾች ያለበቂ ውይይትና የህዝብ ተሳትፎ በህዝብ ላይ የተጫነ የአንድ ፖለቲካ ቡድን አጀንዳ በመሆኑ የህዝብን ይሁንታ አላገኘም። ሁለት፣ የኢህአዴግ የፌዴራሊዝም አደረጃጀት የተዛባ የኢትዮጵያዊነት ትርጉምን መሰረት ያደረገ ነው። ኢህአዴግ ገና ከመነሻው ኢትዮጵያንና ኢትዮጵያዊ ማንነትን የኢትዮጵያ ችግሮች ምንጭ አድርጎ ስለሚመለከት ከኢትዮጵያ ታሪክና ነባራዊ ሁኔታ ጋር የሚጋጭ አቋም በተደጋጋሚ ሲያራምድ ተስተውሏል። በተግባርም ሰዎች በፖለቲካ አመለካከታቸው ሳይሆን በዘር ማንነታቸው እንዲደራጁ፣ በየኪሳቸው የሚይዙት የቀበሌ መታወቂያ ዜግነታቸውን ሳይሆን ዘራቸውን እንዲገልጽ፣ የሚኖሩበት ክልልና የመኪና ታርጋቸው ሳይቀር የዘር ማንነታቸውን እንዲገልጽ ሲያደርግ ታይቷል።
እንዲህ አይነቱ ክርክር ስሜቱን ያጎነው ህዝብም የመሪዎቹን ገመና የዘከዘከላቸውን ድርጅት ለመምረጥ የሚያቅማማበት ዕድል አልነበረውም። እናም ግንቦት 7 ቀን 1997 ዓ.ም ላይ መንግስት በአዲስ አበባ ሙሉ በሙሉ ተሸንፌያለሁ ብሎ አመነ። አዲስ አበባን ማጣት ኢትዮጵያን ማጣት መሆኑ የገባው ኢህአዴግ ከተማዋን ሊረከቡ ነው ለተባሉ ተቃዋሚዎች የምትመች ላለማድረግ በሚል አያሌ ከሕግ ያፈነገጡ ድርጊቶችን ገቢራዊ አደረገ። ገቢዎቿን ወደ ፌዴራል መንግስት ከማዞር ጀምሮ በተቃዋሚዎቹ መካከል የወንድማማች ጠብ በመዝራት ከተማዋን እስከ ወዲያኛው እንዲናፍቋት አደረጋቸው። ህዝቡን እናክብር፣ አዲስ አበባን እንረከብ በሚሉት አቶ ልደቱ አያሌውና የለም መላዋን ኢትዮጵያን ያሸነፍነው በሚሉት በነ ብርሃኑ ነጋ መካከል የማይጠገን ስንጥቃት ተፈጠረና ያሸነፏትን ከተማ ለዘመኑ መንግስት ምስለኔዎች አሳልፈው ሰጡ። አዲስ አበባን አሳልፎ የሰጠ ደግሞ እርባና የለውምና ያኔ አቆጥቁጦ የነበረ ተስፋቸው ይኸው ዛሬ ድረስ የ4 ኪሎን ወንበር አሻግሮ የሚያይ ህልመኛ ሆነው አሉ። ፖለቲከኞች በራሳቸው ጠብ ሲራኮቱ፣ መንግስት ደግሞ ድምፁን ለነፈገው የአዲስ አበባ ህዝብ የበቀል መንገድ ያዘጋጅለት ነበረ። በነ ልደቱ አያሌው ምላስ መለስ ዜናዊን መላጣ ብሎ ከመሳደብ አልፎ በምርጫ መጣልን የተለማመደው ህዝብ የአዲስ አበባ ከተማ ጎዳናዎችን በጎማ ጢስ ለማጥቆር አልሰነፈም ነበረ። በዚህ ጊዜ ከመጣሽ ማርያም ታምጣሽ ብለው አቶ መለስ ዜናዊ ሰኔ 1 ቀን 1997 ዓ.ም ያንን ለብዙዎች እልቂት የሆነውን መግለጫ እንዲህ ሲሉ ሰጡ።
ከነገ ጀምሮ ለአንድ ወር ሰልፍና ከቤት ውጭ የሚደረግ ህዝባዊ ስብሰባ የተከለከለ መሆኑን በዚህ አጋጣሚ ለማሳወቅ እወዳለሁ። የህዝቡን ውሳኔ በትዕግስትና በጸጋ ለመቀበል ባለመፈለግ ይህን መመሪያ ተላልፎ በሚገኝ ክፍል ላይ የጸጥታ አስከባሪ ኃይሎች ጥብቅ እርምጃ እንዲወስዱ መመሪያ ተላልፏል።
የዚህን ሰሞን የአዲስ አበባ ከተማ ሰቆቃ ኤልያስ የተባለ ጸሐፊ እንዲህ ከትቦት ነበረ። ታሪኩ የሚጀምረው ቅንጅት የሚባል መንፈስ በአገሩ ላይ ከሰፈረ በኋላ ነበረ። በዚህ መንፈስ ሕዝብ የተስፋውን ጣለ። ነገውን ከመንፈሱ ጋር ሲያስበው ብሩህ ሆኖ ታየው። የቅንጅትን መንፈስ የሚዘውሩት ዶክተሮችና ፕሮፌሰሮች ሕዝቤ እስኪጭበረበር ድረስ የቃላት ጨረር ለቀቁበት። ቃላት ውብ ቀለማት ሆነው ፈሰሱ። ፈዘዝን። ጉልበታችን ለባለ ቃላቶቹ ተንበረከኩ። ግዙን፣ በላያችን ላይ ንገሱ አልን። ኢህአዴግን ሰልችቶንም አንገፍግፎንም ብቻ ሳይሆን በቅንጅት መሪዎች ዓይን ስናየው የመሃይማን ስብስብ መስሎ ታየን። አይፈረድብንም። አለቅየው መሌ በአንድ ወቅት የሁለተኛ ክፍል ተማሪም ሚኒስቴር ልናደርግ እንችላለን የሚመስል ንግግር መናገሩን ማንም ያውቃል። እርግጥ እስሩ፣ እንግልቱ፣ ጭካኔው በስልት በረቀቀ ጥበብ ቢሆንም ሕዝቤን አማሮ ነበረ። እዚህ ላይ የመጣው የቅንጅት መንፈስ በሁላችን ላይ ሰፈረ። ግራ ቀኝ ሳናይ ተከተልናቸው፣ አመንናቸው። ታንኩም ባንኩም በእጁ ያለው ኢህአዴግ አኮረፈን፣ አቂመብን። በረከት ስምዖን እንደሚለው የመጣባቸው ናዳ ቀላል አልነበረም። መንፈሱ በእርግጥ ስጋና ደም እንዳልነበረው ቀስ እያለ ተገለጸ። መንፈሱ በነነ፣ አየር ላይ ቀረ። ያከበርናቸው ሰዎች በስልጣን ተባሉ፣ ተከፋፈሉ። ፕሮፌሰር መስፍን በአንድ ወቅት አዲስ አድማስ ጋዜጣ ላይ ብርሃኑ ነጋ፣ ኃይሉ ሻውልና ልደቱ አያሌው ለስልጣን ሲሉ ቅንጅትን አፈረሱት ማለታቸውን እዚህ እማኝ አድርገን እናነሳለን። ቀድሞም መንፈስ የነበረው ቅንጅት ቢፈራርስም ሕዝቤ እውቀቱ አልነበረውም። ለቅንጅት ግንባሬን እሰጣለሁ ባዩ ብዙ ነበረ። ሕዝቡ ደሙ እንደሞቀ ነው።
ከመፈክርና በየመንደሩ ካለ የሚወረወር ድንጋይ የሚቃጠል ጎማ የተሻለ ትጥቅ ባይኖረውም ከባለ ታንክ ከባለ መትረየስ ጋር ለፍልሚያ ተሰለፈ። ጸሐፊው ኤልያስ ያሰፈራቸው በርካታ ነገሮች ቢኖሩም ነገራችን እንዳይረዝም ወደ መነሻ ጉዳያችን እንመለስ። እንግዲህ ከዚህ ጊዜ በኋላ ነበረ አዲስ አበቤው ለፖለቲካው ግድ ያጣው። ማንም እየተነሳ ፊንፊኔ keenya ሲል፣ የሩቁም የቅርቡም ሸገርና በረራ እያለ ስም ሲያወጣ የከተማዋ ነዋሪ ውሃውን ጠጥቶ አየሯን ምጎ ያደገው ልጇ ግን ግድ አይሰጠውም ነበረ። በእርግጥ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ሰሞን ሞቶና ተቀብሮ ይመስል የነበረውን ኢትዮጵያዊነት ሲያሽሞነሙኑት ሲያይ ጊዜ በአገሩ የማይጨክነው በሰንደቁ ሆድ የሚብሰው አዲስ አበቤ በሰፊ እጁ ተቀብሏቸው ነበረ። ነገር ግን እየዋለና እያደረ ከአዲስ አበባዊነት ይልቅ ፊንፊኔያዊነት ሲነግስ፣ የልዩ ጥቅም ዜማ በባለቤትነት ጥያቄ ስልት ሲቃኝ ለተስፋ ያቆበቆበው ልቡ ውሃ ተቸልሶበት መልሶ ተኮማተረ። አሁን በአዲስ አበባ ከተማ ዙሪያ የሚነሱት ጥያቄዎች የሚፈበረኩት ከክልል ርዕሳነ መስተዳድሮች ቢሮ ነው የሚሉ ውንጀላዎች የሚደመጡበት ጊዜ ላይ ደርሰናል። ባለቤት አልባ ከተማ ብሎ የአዲስ አበባን አያሌ ጉዶች በመጽሐፍ ያስኮመኮመን ኤርሚያስ ለገሰ የዚህ ውንጀላ ባንዲራ ያዥ ነው። ምናልባት አሁን አቋም ቀይሮ ካልሆነ በቀር አዲስ አበባን የአማራና የኦሮሞ ፖለቲከኞች የትግል ሜዳ ያደረጓት እነዚህ ናቸው ብሎ ስም ያወጣል።
አዲስ አበባ አማራ መጣልህ የሚለው ቅስቀሳ የዚህ የሽመልስ አብዲሳ የፖለቲካ ቁማር ነው።
ይህ አዲስ አበባ አማራ መጣልህ የሚለው አነጋገር በመነሻችን አዲስ አበባ የሁሉም ህልም ናት ካልነው ድምዳሜ ላይ የሚቆረስ የተስፋ ዳቦ ነው። አዲስ አበባን ለስሙ የሁሉም ናት እያሉ ያባብሉናል እንጂ ማባበያውን በመሰረታዊ የባለቤትነት ጥያቄዎች ሚዛን ላይ ስናስቀምጠው ቀሎ ይገኛል። ይኸው ሞገስ የተባለ የሕግ ምሁር ስለ አዲስ አበባ ባለቤትነት ያወጣቸው ሶስት መስፈርቶች።
ለመሆኑ በአሁኑ ሰዓት አዲስ አበባ የሁሉም ከተማ ነች ወይ ነው? በተግባር የሁሉም ከተማነትስ በምን ነው የሚገለጸው? የሁሉም ከተማነት መገለጫ አለው። ጂኦግራፊ ብቻ አይደለም፣ physically ከተማውማ የትም አይበርም እኮ አለ። የሁሉም ከተማነት የሚገለጸው ሶስት ነገሮች ሲሟሉ ነው። አንደኛ በዜጎችና በመንግስት መካከል ያለው ግንኙነት የዜግነት መብት ሲሟላለት ነው። አንድ። ሁለተኛ እንደገና ደግሞ በዛች ከተማ ላይ የባለቤትነት የማንነትና የራስን እድል በራስ የመወሰን እጣ ፈንታውን በራሱ ሲወስን ሲሰጠው autonomy ሲኖረው ነው። ይሄ identification ማለት sense of belongingness ነው። የኔ ከተማ ነች። ስለዚህ የዚህ ከተማ ፖለቲካ፣ ፖሊሲ፣ አሰራር፣ ምኞትና ቅዠትም ሁሉ ይመለከተኛል የሚል ሀሳብና ፍላጎት ስሜት ሲኖር ነው። ሁለተኛ። ሶስተኛ በተግባር መሬት ላይ ያለው ህዝባዊነትን ያለው አሳታፊ ሲሆን ነው። ለምሳሌ የምታገኘው ከከተማ የምታገኘው representation ሲኖር ከዛ በኋላም ከከተማ ከምትሰጠው የትኛው ማህበራዊ ፍትህና resource ቀጥታ ተጠቃሚ ስትሆኚ ነው።
የአዲስ አበባ ባለቤትነት ጉዳይ ፖለቲካዊ ማታጊያዎች ታክለውበት የአታጊዎቹ መዳረሻ 4 ኪሎ መሆኑ ታምኖበት የሚሳለጥ ጉዳይ ነው። በዚህ አሁን አሁን ገሃድ እየሆነ በመጣው የፖለቲከኞቹ ቁማር ላይ የነጋችው ፀሐይ የአንዳንዶቹን አዲስ አበባዊ ፍላጎት አዲስ አገር ከመመስረትና የሌለ ከተማ ከመፍጠር ጋር አቆራኝተዋለች። ኢንጂነር ይልቃል ምንም እንኳን እርሳቸውም የ4 ኪሎ ቀበኞች ከሆኑ ፖለቲከኞች መካከል የሚመደቡ ቢሆኑም ፊንፊኔ ባዮቹን በተቹበት ንግግራቸው ግን ኦሮሚያ የምትባል አገር ፊንፊኔም የምትባል ከተማ አላውቅም ብለው ነበረ።
የኦሮሞ ሕዝብ በፊንፊኔ ላይ ያለው የመብት ጥያቄ ከኦሮሚያ የሀገር ባለቤትነት ጥያቄ ተነጥሎ አይታይም። ፊንፊኔ ትናንትም ዛሬም ነገም የኦሮሞ ሕዝብ ናት ይላል። እንግዲህ ይሄ መግለጫ አለ። እኔ ፊንፊኔ የሚባል ከተማ በኢትዮጵያ ታሪክ አላቅም፣ ኦሮሚያ የሚባል ሀገርም አላቅም ነው ያልኩት። እኔ ፊንፊኔ የሚባል ከተማ የለም አልኩት። በቃ ፊንፊኔ የሚባል የፊንፊኔ ባለቤትነት ጥያቄ አሉ ለኦሮሞ ከኦሮሚያ የሀገር ባለቤትነት ተነጥሎ አይታይም አሉ። እኔ በኢትዮጵያ ሕገ መንግስትም ሆነ በኢትዮጵያ ታሪክ ኦሮሚያ የሚባል ሀገር የለም። ስለዚህ የሀገር ባለቤት የምትባለው ሀገሩ ሲኖር ነው አይደል? ኦሮሚያ የሚባል ሀገር የለም። ፊንፊኔ የሚባልም ከተማ in history የለም። ኢትዮጵያ በሚባል ሀገር ውስጥ ብዙ ሰው ደግሞ ኦሮሚያ በሚባል ክልል ውስጥ ይኖራል። ኢትዮጵያ በሚባል ሀገር ውስጥ ባለ ክልል ውስጥ እንጂ ኦሮሚያ የሚባል ሀገር የለም። አሁንም ቢሆን 100% ፊንፊኔ የሚባል ከተማም የለም። ይሄ በታሪክም የለም፣ አሁንም የለም።
በገለልተኛነቱ የማይታማው፣ ቢያንስ እስካሁን በበሳል ተናጋሪነቱም የማይጠረጠረው ሰለሞን ሹምዬ የአዲስ አበባን ጉዳይ ውክልና ከማጣት ጋር ነው የሚያያይዘው።
የመንግስት ያካሄድ ችግር ነው። መጀመሪያ ነገር አዲስ አበባ የማን ነው? እሱ እኮ ነው ጥያቄው። አዲስ አበባ የኦሮሚያ ናት የሚለውን exercise እያደረጉ ከሆነ ብቻ ነው ይሄ መሆን የሚችለው። አዲስ አበባ ራሱን ችሎ የፌዴራል መንግስቱ ዋና ከተማ ነው። በህገ መንግስቱ የምናውቀው ይሄ ነው። አዲስ አበባ ሊተዳደር የሚችለው በፌዴራል መንግስቱ ህገ መንግስትና በከተማው ቻርተር ብቻ ነው። የከተማው መተዳደሪያ ቻርተር አዲስ አበባ የኦሮሚያ ናት አይልም። አዲስ አበባ ራሱን ችሎ አንድ ትልቅ ከተማ ነው። ለዚህ ነው አየህ በቀደም ዶክተር ማን ናቸው ነበሩ ምክር ቤት ጥያቄ ያነሱት፣ ዶክተር ትዕግስት ያነሱት ጥያቄ ልክ የሚሆነው ለዚህ ነው። አዲስ አበባ ክልል ባትላት እንኳን በስሟ የክልል ያክል ውክልና ፌዴሬሽን ምክር ቤት ሊኖራት ይገባል።
እንዲህ የብዙዎች ሕልም ሆና ገሚሱ ፓርቲ መስርቶ የሚታገልላት፣ ገሚሱ ጫካ ገብቶ መነሻችን አማራ መዳረሻችን ኢትዮጵያ የሚልላት አዲስ አበባ ነዋሪዋ የ1997ቱ ግርፋት ሰንበር ከፖለቲካው አሽትቶ ያስቆዘመው መከረኛ፣ መሪዋ ከጎረቤት ክልሎች የሚመጣ ከንቲባ አዲስ አበባ በልቧ ያዘለቻት ሰፈር 4 ኪሎ ገና መዓት የምታመጣባት ይመስላል። የወቅቱ ቋንቋ እየመጣን ነው በሚል ጭፈራ የታጀበው መዳረሻውን 4 ኪሎ ስላደረገ ነው። የሽግግር መንግስት የሚል ሰነድ የሚረቀውም 4 ኪሎ በምርጫ መንገድ በኩል የማይደረስባት የሩቅ መንገድ ስለሆነች ነው። ከሊቅ እስከ ደቂቅ ያለው ሁሉ ፖለቲከኛ ሆኖ ሊዘውራት የሚመኛት የኢትዮጵያ የፖለቲካ ትኩሳት አዲስ አበባ ግን ከአንድ ሰው በቀር በተመሳሳይ ጊዜ የማታስተናግድ መናገሻ ሆና አስቸግራለች። ይህን ቀድመው የተረዱት የደርጉ ሊቀመንበር ምስክርነታቸውን ከዓመታት በፊት የሰጡት እንዲህ ብለው ነበረ።
ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን የማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም።
ለነገሩ በአንድ ወቅት ሰባተኛው ንጉሳችን ኢትዮጵያ ያላት ጠቅላይ ሚኒስትር አብይ ብቻ ነው ማለታቸውም 4 ኪሎ እየመጣው ነው ብሎ የፎከረውም ሰነድ አርቅቆ የበተነውም ሁሉ የሚያገኛት እንዳልሆነች ስለገባቸው ነው።
እስከሚቀጥለው አንድ ዓመት ምርጫው እስከሚመጣ ኢትዮጵያ ያላት ጠቅላይ ሚኒስትር አብይ ብቻ ነው። በዚህ ጉዳይ ለአፍታም ቢሆን መዘናጋት ተገቢ አይደለም።
የአራት ኪሎዋ መገኛ፣ የፖለቲከኞች ልብ መዝገብ፣ የታጣቂዎች መሳሪያ ፍቺ፣ መከረኛዋ አዲስ አበባ የብዙዎች ሕልም፣ የጥቂቶች መናገሻ።